እንማማራለን። በዚህ ርዕስ ማስተማር የፈለግኩበት ምክንያት ወቅቱ ስለሆነ፣ አንደኛ ይህ ሳምንት ዮሐንስ እየተባለ ስለሚጠራ፣ ሁለተኛ ደግሞ ቅድም አስተውላችሁ ከሆነ ያው በግዕዝ ስለሆነ ብዙዎቻችን ላንረዳው እንችል ይሆናል። ሊቃውንቱ ማህሌታውያኑ ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ብእሲ ጻድቅ እያሉ ስሙ ዘካርያስ የሚባል ጻድቅ የዋህ የሆነ አንድ ሰው ነበር ብለው የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 18 ድረስ ያለውን ክፍል በሙሉ በቃላቸው በዜማ ሲያዜሙት ነበር። ዝማሬ ተብሎ ይጠራል። የቅዱስ ያሬድ ድርሰት ነው። ቤተ ክርስቲያን እንዴት ወንጌልን እንደምትሰብከው ለማሳየትም ጭምር ነው። ከመስከረም 1 ጀምሮ እስከ ዛሬ ድረስ ያለው ዛሬን ጨምሮ ዮሐንስ ተብሎ ይጠራል። ነገ ዘካርያስ ተብሎ ይጠራል ብቻውን ተለይቶ። ከመስከረም 9 ጀምሮ እስከ መስከረም 15 ድረስ ያለው ፍሬ ተብሎ ይጠራል። መስከረም 16 ብቻውን ተለይቶ ሕንጸተ ቤተ መቅደስ ወይም ተሐድሶ ቤተ መቅደስ ተብሎ ይጠራል። ከመስከረም 17 ጀምሮ እስከ መስከረም 25 ድረስ ያለው 25ን ጨምሮ መስቀል ተብሎ ይጠራል። ከመስከረም 26 ጀምሮ 40ው ቀን እስከ ህዳር 5 መጨረሻ ድረስ ጽጌ ተብሎ ከዛ በኋላ ደግሞ አስተምህሮ እያለ ይቀጥላል። ቤተ ክርስቲያን ዕለታቱን፣ ሳምንታቱን፣ ወራቱን፣ ወቅቶቹን እየሰየመች ነገረ ክርስቶስን ወንጌልን ትሰብካለች። አንዱ ይሄ ዘመነ ሐዲስ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ዋዜማ ያበሰረው ቅዱስ ዮሐንስ ነው። በመጽሐፍ ቅዱስ ሶስት ዮሐንስ ተብለው የሚጠሩ አሉ። በመጽሐፍ ቅዱስ ሶስት ዮሐንስ ተብለው የሚጠሩ አሉ። አንዱ ዮሐንስ መጥምቅ ነው። ሁለተኛው ዮሐንስ ወንጌላዊ ነው። ሶስተኛው ደግሞ ማርቆስ ዮሐንስ ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ እንደተገለጠው ዮሐንስ የተባለው ማርቆስ ተብሎ ተገልጧል። ወንጌላዊ ቅዱስ ማርቆስ ዮሐንስ ተብሎ በሌላ ስሙ ይጠራል። ወንጌላዊ ቅዱስ ዮሐንስ በብዙ ስሞች ይጠራል። ድንግል ንጹሕ፣ በአነርጌስ እየተባለ፣ አቡቀለምሲስ እየተባለ፣ ወልደ ነጎድጓድ እየተባለ ይጠራል በብዙ ስሞች። ይሄኛው ዮሐንስ መጥምቅ የዘካርያስና የኤልሳቤጥ ልጅ ነው። ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው ዮሐንስ እየተባለ የሚጠራው የዘካርያስና የኤልሳቤጥን ልጅ ጌታን በዮርዳኖስ ያጠመቀውን የመጥምቀ ክርስቶስ የቅዱስ ዮሐንስን በዓል የሚያሳይ ነው። ቅዱስ ያሬድ በብዙ ስፍራ ርዕሰ አውደ ዓመት ዮሐንስ ብሎ ይገልጠዋል። ዓመቱን ራሱ የአውደ ዓመት መጀመሪያ ራስ ብሎ ይናገራል። ድጓውም ራሱ ሲከፈል የቅዱስ ያሬድ ድጓ በሶስት ዋና ዋና ክፍሎች ይከፈላል። አንዱ የዮሐንስ ክፍል ነው። የአስተምህሮ ክፍል፣ የፋሲካ ክፍል እየተባለ ይታወቃል። አንዱ የድጓ ክፍል የቅዱስ ዮሐንስ ክፍል ነው። ለምንድን ነው ለቅዱስ ዮሐንስ የተለየ ስፍራ ተሰጥቶ ቅዱስ ዮሐንስ የሚዘከረው የሚታሰበው ቢባል መሸጋገሪያ ድልድይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ መጥምቅን በተመለከተ በጣም በሰፊው ገድለ ቅዱስ ዮሐንስን ለመጀመሪያ ጊዜ የሰበከው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 20 ድረስ ያለውን የወንጌል ክፍል ብትመለከቱ ጌታ ሰፊ ስፍራ ሰጥቶ ቅዱስ ዮሐንስ መጥምቅን ገልጦታል። ምን ልታዩ ወጣችሁ ብሎ ነቢይ ነው ወይ ልታዩ ወጣችሁት? ወይስ ቀጭን ልብስ የሚለብሱ ሰዎች ልታዩ ነው የወጣችሁት? ወይስ ምንድን ነው ልታዩ የወጣችሁት? ወይስ ሸምበቆ ነው ወይ ልታዩ የወጣችሁት ብሎ ዮሐንስን ነቢይ ብሎ ይገልጠዋል። ውእቱ የዐቢ እምነቢያት፣ ከነቢያት ይበልጣል ብሎ ይገልጠዋል። እንዲያውም በዚህ ብቻ ሳይበቃው ከቅዱሳን ከጻድቃን ከሰማዕታት በላይ እንደሆነ ሲገልጠው ዮሐንስን ሴቶች ከወለዷቸው መካከል የሚበልጠው ማንም አልተነሳም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ መጥምቅን ገልጦታል። ዋዜማ ነው። የሐዲስ ኪዳን ዋዜማ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በ6 ወር እየቀደመው፣ በስብከት እየቀደመው፣ በጽንስ እየቀደመው፣ በማስተማር እየቀደመው፣ መንገድ እየጠረገ መልእክተኛ ሆኖ ቅዱስ ዮሐንስ መጥምቅ በዚህ ተገልጧል። በዚህ ምክንያት ዋዜማ ስለሆነ የብርሃን ፍንጣቂ የታየበት ስለሆነ ቤተ ክርስቲያን ለቅዱስ ዮሐንስ መጥምቅ የተለየ ስፍራ ሰጥታ ታከብረዋለች። በጣም አስገራሚው ደግሞ ዕለታቱ ሰባት መሆናቸው፣ ከመስከረም 1 ጀምሮ እስከ መስከረም 7 ያሉት ጠቅላላ ሰባት ዕለታት ናቸው። እነዚህ ሰባት ዕለታት የሚያሳያቸው በጣም ብዙ ምስጢራት አሉ። በመሰረቱ ሰባት የሚባለው በዕብራውያን ቋንቋ ፍጹም ተብሎ ይገለጣል። እስመ ኍልቆ ሳብዕ ወሰብዓቱ በኀበ ዕብራውያን ፍጹም ውእቱ። የሰባት ቁጥር በዕብራውያን ዘንድ ፍጹም ነው ተብሎ ይገለጣል። አባ ጊዮርጊስ ዘጋስጫ ይህን ይናገራልና የፍጹምነት ምልክት ነው። ቅዱስ ዮሐንስ መጥምቅ በጥንተ አብሶ ከመያዙ በስተቀር ፍጹም ተብሎ የሚገለጥ ነው። ከእመቤታችን ከቅድስት ድንግል ማርያም ቀጥሎ የሚገለጥ ነው ቅዱስ ዮሐንስ መጥምቅና ፍጹምነቱን ለማሳየት ሰባቱ ዕለታት ተሰጥተውታል። ዋናው ምስጢር ግን እስከ ቅዱስ ዮሐንስ መጥምቅ ድረስ፣ እስከ ጌታችን እስከ መድኃኒታችን እስከ ኢየሱስ ክርስቶስ ድረስ የተፈጸሙ ሰባት የኃጢአት ራሶች ተብለው የሚገለጡ ኃጢአቶች አሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዚህ ምድር መገለጥ ዋናው ምስጢር ምልአተ ኃጢአት እስከሚፈጸም ድረስ ጠብቆ እንደሆነ ሊቃውንቱ ይናገራሉ። 5500 ዘመን ምንድን ነው? 5500 ዘመን መጠበቅ ለምን አስፈለገው ቢባል ምልአተ ኃጢአት እስከሚፈጸም ነው ብለው ሊቃውንቱ አንዱን ምክንያት ያስቀምጣሉ። እነዚህ ሰባት የኃጢአት ራሶች ተብለው የሚገለጡት አዳም ዕፀ በለስን ከበላበት የኃጢአት ክስተት ጀምሮ ክርስቶስ በቀራንዮ በመስቀል እስከሚገደልበት እስከሚሞትበት ድረስ ጠቅላላ የተሰሩ ኃጢአቶች ናቸው። ሰባት ዋና ዋና አርእስተ ኃጣውእ የኃጢአቶች ራሶች ወይም የኃጢአት ራሶች ተብሎ የሚገለጡት እነዚህ ሰባቱ ናቸው። የመጀመሪያው አዳም ዕፀ በለስን መብላቱ፣ ሁለተኛው አቤል በድንጋይ ተቀጥቅጦ መገደሉ፣ ሶስተኛው ደግሞ ኦሪት ዘፍጥረት ምዕራፍ 6 ጀምሮ እንደተገለጠው በኖህ ጊዜ ሰብአ ትካት የሚባሉት የሰሩት ኃጢአት፣ አራተኛው ሰብአ ሰዶምና ሰብአ ገሞራ የሰሩት ኃጢአት ኦሪት ዘፍጥረት ምዕራፍ 19 ላይ የተገለጠው፣ አምስተኛው ኦሪት ዘፍጥረት ምዕራፍ 11 ላይ ያለው ሕንፃ ሰናዖርን የሰሩት የባቢሎናውያን ኃጢአት፣ አምስተኛው የዘካርያስ የካህኑ የዘካርያስ ስድስተኛው ነው። ይሄ የካህኑ የዘካርያስ ኃጢአት ተቀጥቅጦ የተገደለበት ኃጢአት፣ ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ጀምሮ የተጻፈው ታሪክ፣ የመጨረሻው የጌታችን የመድኃኒታችን የኢየሱስ ክርስቶስ መገደል 6666 ጊዜ ተገርፎ መሰቀል። እነዚህ ሰባቱ የኃጢአት ራሶች ተብለው ይጠራሉ። አሁን ሌሎች ኃጢአቶች አልተሰሩ ማለት አይደለም። እነዚህ ግን እጅግ በጣም ዋና ተብለው የሚጠሩ ናቸው። የታሪክ turning point ተብለው የሚጠሩ፣ መታጠፊያ ምዕራፎች ተብለው የሚጠሩ፣ የጎሉና የሰው ልጅን ጭካኔ ጥግና የክፋት ጣራ ማሳየት የሚችሉ የኃጢአት ራሶች የሚባሉት እነዚህ ናቸው። የመጀመሪያው አዳም አትብላ ያለውን ዕፀ በለስን የበላበት ነው። ይሄ እንግዲህ ከገነት የተባረረበት፣ ራቁትነቱን ያየበት፣ ሰይጣንን የተመለከተበት፣ ዘንዶውን ያየበት፣ እባቡን ያየበት፣ ልብሰ ጸጋውን የተገፈፈበት፣ ልጅነቱን ያጣበት፣ ከመላእክት ጋር የተቀያየመበት፣ ጠቅላላ ከእግዚአብሔር ጋር የራቀበት የተራራቀበትን የሚያሳይ ነው። የመጀመሪያው ዕፀ በለስን የመብላት ኃጢአት የሚባለው። ሁለተኛው ደግሞ ኦሪት ዘፍጥረት ምዕራፍ 6 ላይ እንደተገለጠው ምድር በእግዚአብሔር ፊት ተበላሽታ የነበረችበት ዘመን፣ የሰው ልጆች በደል እስከ ሰማይ ደርሶበት የነበረበት ዘመን፣ በተለይም እነዚህ ኒፊልም ተብለው የሚጠሩ ታላላቆቹ ኃያላን ተብለው የሚጠሩ ረጃጅሞቹ ታናናሾቹን ይበሉበት የነበረበት ዘመን፣ ምድር ጸርሐት በእንቲአሆሙ ወሰከየቶሙ ለእኩያን ብሎ ሄኖክ የሚገልጠው ስለ ክፋታቸው ምድር ጮኸች ክፉዎችንም ከሰሰቻቸው ብሎ እንደሚናገረው በደል ምድርን አጨቂተዋት የነበረችበት ዘመን ያ ሁለተኛው የኃጢአት ራስ የሚባለው። ይሄኛው ምድር ራሷ በጥፋት ውሃ፣ በንፍር ውሃ፣ በትኩስ ውሃ፣ በእሳት እንድትታጠብ፣ እንድትቃጠል፣ እንድትቀቀል፣ እንድትጠመቅ ያደረገው ነው። ይህንንም በቅዱሳት መጽሐፍ አጥመቃ ለምድር በማይአ የሚል ቃል ታገኛላችሁ። ምድርን በጥፋት ውሃ አጠመቃት፣ ቀደሳት፣ ለያት። ምክንያቱም ተበላሽታ ስለነበር። ይሄ ሶስተኛው ነው። የአቤል በቃየል የተገደለው የአቤል ሞት ሶስተኛው ኃጢአቱ ነው። ሌላው አራተኛው ደግሞ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ ታሪኩ እንደምታነቡት ባቢሎናውያን ትልቅ ፎቅ ሰርተው፣ ሰማይ የሚታከክ የሚመስል ፎቅ ሰርተው እግዚአብሔርን በጦር እንዋጋለን፣ አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው፣ አሁን መንፈስ ቅዱስን ወጋ ነው፣ ሥላሴን ወጋን እያሉ ጦር እየወረወሩ በአየር ያሉ መናፍስት ርኩሳን የሚወረውሩትን ጦር ደም እየቀቡ በምትሃት እየላኩላቸው አሁን አብን አገኘ ነው፣ አሁን ወልድ ተወግቷል፣ አሁን መንፈስ ቅዱስ ተወግቷል እያሉ እየተሳለቁ የነበረበት ኃጢአት ነው። በዚህ ምክንያት ስሉስ ቅዱስ አብ ወልድ መንፈስ ቅዱስ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድና የከለዳውያንን ነገራቸውን እንደበላልቅባቸው፣ ቋንቋቸውን እንደበላልቅባቸው ብለው ቋንቋ የተደበላለቀበት ይሄ አሁንም እንዳልኳችሁ turning point ተብሎ የሚጠራ የታሪክ የመታጠፊያ ምዕራፍ የሚባለው ነው። አንድ ቋንቋ ህዝቡ ሁሉ ይግባባበት የነበረው ቋንቋ ወደ ብዙ ቋንቋ የተቀየረበት የመጽሐፍ ቅዱስ ክፍል ታገኛላችሁ። ይሄ አራተኛው ነው። አምስተኛው ኦሪት ዘፍጥረት ምዕራፍ 19 ላይ እንደምንመለከተው አብርሃም ከእግዚአብሔር ጋር ይነጋገርበት የነበረበት ጉዳይ ነው። ሰብአ ሰዶምና ሰብአ ገሞራ እጅግ ታላቅ ኃጢአት ይሰሩበት የነበረበት፣ እየበሉ እየጠጡ እየጨፈሩ እያመነዘሩ ወንድና ወንድ እየተጋቡ ሴትና ሴት እየተጋቡ ምድርን ሰንጥቀው ከምድር ጋራ ተራ ያደርጉበት የነበረበት እጅግ አስከፊ ዘመን ነው። እንዲያውም መላእክት በእንግድነት ወደ ሎጥ በሄዱበት ጊዜ እንኳን ወደ አንተ የገቡትን ሰዎች ወደ ውጭ አውጣልንና በግብር እንወቃቸው ብለው የጠየቁበት፣ እንግዳ የማይከበርበት፣ ባህል የረከሰበት፣ የሰው ልጆች ራሳቸውን ዝቅ ያደረጉበት፣ እጅግ የተዋረዱበት ዘመን ነበር። በዚህ ምክንያት የሰዶምንና የገሞራን ከተማ እግዚአብሔር በጥፋት ውሃ ያጠፋበት፣ በእሳት ያቃጠለበትን ታሪክ የምንመለከትበት ነው። ይሄ አምስተኛው። ስድስተኛው ሁለተኛ ዜና መዋዕል ምዕራፍ 24 ከቁጥር 20 ጀምሮ አንድ ካህን የዮዳሄ ልጅ ዘካርያስ ተብሎ የሚጠራ ሰው በሕዝቡ ላይ እግዚአብሔርን ትታችኋል፣ እግዚአብሔርን ስለተዋችሁ ደግሞ እግዚአብሔር ትቷችኋል ብሎ በመናገሩ ምክንያት ብቻ ሰዎች ተማምለው እሱን ሳይገድሉ እህል እንደማይቀምሱ ተማምለው ከታች አለት ከላይ ድንጋይ አድርገው ጭንቅላቱን ፈጥፍጠው ቀጥቅተው የገደሉበት ታሪክ ነው። ሲሞትም ካህኑ እንዲህ ብሎ ነው የሞተው፣ ይህንን ደም እግዚአብሔር ይየው ይፈልገው ብሎ ሞቷል። ይሄ ስድስተኛው የኃጢአት ራስ ተብሎ የሚጠራው ነው። ይሄ ከዮሐንስ አባት ከካህኑ ከዘካርያስ ጋር የሚገናኝ ነው። ይሄ በዓል ነገ ይከበራል፣ ይታሰባል። መስከረም 8 ቀን ጠቅላላ የካህናት የሰማዕታት ደም የሚታሰብበት በዓል ነው። የአባቶቻችን በረከት በሁላችንም ላይ ይደርብን። የመጨረሻው የጌታችን የመድኃኒታችን የኢየሱስ ክርስቶስ 6666 ጊዜ ተገርፎ መሰቀሉ ነው። አሁን የክርስቶስ ሞት በራሱ አይደለም ኃጢአት የሚሆነው፣ መገደሉ አይደለም ኃጢአት የሚሆነው፣ መስቀሉ አይደለም ኃጢአት የሚሆነው። ነገር ግን አለማመናቸው ክርስቶስን ሰቅለው ፀሐይ ሲጨልም ጨረቃ ደም ሲሆን ከዋክብት ሲረግፉ አይተው ጠቅላላ ሰባቱን ተአምራት ተመልክተው ከዚህም በላይ ደግሞ ከመስቀሉ እግር ስር ከ500 በላይ ከ600 በታች የሚሆኑ ሙታንን ሲቀሰቅስ አይተው ከአክስቶቻቸው፣ አጎቶቻቸው፣ እናቶቻቸው፣ አባቶቻቸው አጥበው ገንዘው የቀበሯቸው ሰዎች ተነስተው መሲህነቱን ክርስቶስነቱን አምላክነቱን መስክረውላቸው አለማመናቸው ኃጢአት ተብሎ ስለሚጠራ በዚህ ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞት ከሰባቱ የኃጢአት ራሶች አንዱ አድርገው ይቆርጧቸው። እነዚህ ሰባቱ የኃጢአት ራሶች በዮሐንስ ዕለታት በሰባቱ ዕለታት የተመሰሉ ናቸው። እነዚህ ሰባቱ ዕለታት እያንዳንዳቸው አንዱ ዕለት አንዱን የኃጢአት ራስ የሚወክል ነው። ከዮሐንስ ጋር ምን አገናኘው ቢባል ዮሐንስ የተላከበት ዋና ምክንያት እነዚህን የኃጢአት ራሶች ለማስቀረት ነው። መንገዱ እንዲስተካከል፣ ተራራው ዝቅ እንዲል፣ ኮረብታው ዝቅ እንዲል፣ ጉድጓዱ እንዲሞላ፣ ልባቸው እንዲስተካከል፣ የአባቶችን ልብ ወደ ልጆች ለመመለስ፣ ሕዝቡን ለጌታ እንዲያሰናዳ፣ የከሃዲያንን ልብ እንዲያርቅ፣ የጻድቃንን ጥበብ እንዲመልስ ቅዱስ ዮሐንስ መጥምቅ ተልኳል። በዚህ ምክንያት እነዚህ ሰባቱ የኃጢአት ራሶች ከዮሐንስ ዕለታት ከሰባቱ ዕለታት ጋር ተገናኝተው እንዲታሰቡ ሆኗል። ቅዱስ ዮሐንስ መጥምቅ እነዚህ ነው ሲናገር የነበረው በብዛት በስፋት። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ ወበውእቱ መዋዕል መጽአ ዮሐንስ እንዘ ይሰብክ በገዳመ ይሁዳ ዘዮርዳኖስ፣ በዚያ ወራት ዮሐንስ በይሁዳ አውራጃ በዮርዳኖስ በረሃ እየሰበከ መጣ ብሎ ይገልጠዋል። ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ይህ ቃል የሚገልጥልን ምድረ በዳ ብሎ የሚገልጠው ዮሐንስ በተገለጠበት፣ ዮሐንስ በሚያስተምርበት፣ ክርስቶስ በተገለጠበት ዘመን የአይሁድ ልቡና የአይሁድ አእምሮ ምድረ በዳ እንደሆነ፣ በረሃ እንደሆነ፣ ውሃ የሌለበት፣ ፍሬ ዕፅ የማይገኝበት እንደሆነ፣ እባብ የሚገኝበት፣ መርዝ ያለበት፣ ክፋት ያለበት፣ ቂም ያለበት፣ በቀል የበዛበት፣ መለያየት ያለበት፣ መነቃቀፍ የነበረበት ማህበረሰብ እንደነበረ ያሳያል። ልክ አሁን እንዳለንበት ዘመን፣ አሁን ያለንበት ዘመን፣ አሁን ያለንበት የትውልድ አስተሳሰብ፣ አሁን ያለንበት የትውልድ mindset፣ አሁን ያለንበት የትውልድ psychological makeup፣ አሁን ያለንበት የትውልድ ስሪተ አእምሮ ክርስቶስና ዮሐንስ በተገለጡበት ዘመን ከነበረው ትውልድ አእምሮ ጋር የሚመሳሰል ነው። በጠቅላላ እነዚህ ሰባቱ የኃጢአት ራሶች በዘመናችን ተፈጽመዋል። ዕፀ በለስን መብላት፣ ወንድምን ቀጥቅጦ መግደል አቤልን ማለት ነው። ተመሳሳይ ጾታ ጋብቻዎች በኖህ ዘመን የተሰራው ማለት ነው። ሰማይ የሚታከኩ ፎቆች ኦሪት ዘፍጥረት ምዕራፍ 11 ያለው ማለት ነው። ኦሪት ዘፍጥረት ምዕራፍ 19 ያለው የሶዶማውያን ስራ ማለት ነው። እንዲሁም ደግሞ የካህናት ተቀጥቅጦ መገደል፣ በመሰዊያው ፊት አንገታቸው ተቆርጦ ደማቸው ፈሶ መገደል፣ በየአብያተ ክርስቲያናቱ አብረው መቃጠልና መንደድ፣ እነዚህ ሁሉ ተፈጽመዋል። እንደዚሁም ደግሞ ማለት ነው። በዘመናችን ተዘቅዝቀው የተሰቀሉ ሰዎችን እናውቃለን። ኩላሊታቸው ወጥቶ የተበሉ ሰዎችን እናውቃለን። በእሳት የተጠበሱ ሰዎችን እናውቃለን። እርጉዝ ሴቶች ማህፀናቸው የተቀደዱ እናውቃለን። አሁንም ያልተቀበሩ ሬሳቸው አሞራ የሚበላቸው ቅጠል የተጣለባቸው በየምድረ በዳው የወደቁ ወንድሞቻችን እናውቃለን። አንገታቸው ላይ ማተብ ያለባቸው መስቀል ያሰሩ ሰዎች እነተከዜ ወንዝ የበላቸው ጎርፍ የወሰዳቸው የጥይት ራት የሆኑ ሕፃናትን ጭምር እናውቃለን። ስለዚህ በዚህ ዘመን ያልተሰራውን ኃጢአት ዘርዝሩልኝ። የእኛ ዮሐንስ አሁን መምጣት አለበት። እኛ ዮሐንስን መስማት አለብን። በቂ ነን እኛ። የመጽሐፍ ቅዱሱን ታሪክ እኛ ራሳችን ፈጽመዋል። ፈሪሳውያንን መጥቀስ አያስፈልግም። ይሁዳን መጥቀስ አያስፈልግም። የይሁዳ ታሪክ አያስፈልግም። የክርስቶስ መሸጥ ታሪክ አያስፈልግም። ታሪኩ አያስፈልግም አይደለም እያልኩ ያለው፣ እኛ በቂ ነን። አሁን እኛ ራሳችን አሁን ሻጮች ነን። እኛ ራሳችን አሁን ነጋዴዎች ነን። እኛ ራሳችን ይሁዳ ወደ መሆን ተሸጋግረን ትውልዱ ይሁዳ ሆኗል። ትውልዱ እየከሰረ ነው። ትውልዱ ፈሪሳዊ ነው። ትውልዱ ሰዱቃዊ ነው። ትውልዱ መጸባሃዊ ነው። ትውልዱ ቀራጭ ነው። ትውልዱ አስመሳይ ነው። ትውልዱ ገብዝ ነው። ስለዚህ አሁን መስተካከል አለብን። ያለንበት ዘመን ይሄ እንዲሰበክ ነው። አንዱ ቅዱስ ዮሐንስ መጥምቅ በዘመን መጀመሪያ ላይ የሆነበት ዋና ምክንያት ቅዱስ ዮሐንስ መጥምቅ አንገቱን ተቆርጧል፣ ተንገላቷል። ቅዱስ ዮሐንስ መጥምቅ ሲያድግ ራሱ አስተዳደጉ እግዚአብሔር ከሌላ ሰው ተለይቶ ከማህበረሰቡ ተለይቶ ከአራዊት ጋር እንዲያድግ ነው ያደረገው። ይሄ በጣም አስገራሚው ክፍል ነው። ከአራዊት ጋር እንዲያድግ ያደረገበት ምክንያት እግዚአብሔር በወቅቱ የነበረው ማህበረሰብ ከአራዊት ስለሚከፋ ነው። አራዊት ሕጋቸውን አልለወጡም። አንበሳ ለምሳሌ ስጋ ይበላል፣ ሳር አይግጥም። ቢሞት ነው የምላችሁ ስጋ ነው የሚበላው። ጅብ እንደዛ ነው። አራዊት እስካሁን ድረስ ጠባያቸውን አልቀየሩም፣ ሕጋቸውን አልቀየሩም። አራዊት እንደዛ ናቸው። የሰው ልጅ ግን ሕጉን ቀይሯል። በአራዊት ስፍራ፣ በአራዊት ጊዜ፣ በአራዊት መንቀሳቀሻ ጊዜ ይንቀሳቀሳል። ከአራዊት በላይ ከፍቷል። አሁን ሰውን የሚያስፈራው ጅብ አይደለም፣ የሚያስፈራው እባብ አይደለም፣ የሚያስፈራው አንበሳ አይደለም። ሰውን የሚያስፈራው ራሱ ሰው ነው። ሰው ሌሊት የማይንቀሳቀሰው የሚፈራው ብቸኛ ነገር ቢኖር ሰውን ነው የሚፈራው፣ ዱርዬውን ነው የሚፈራው፣ ጋንጃ መቹን ነው የሚፈራው፣ ሌባውን ነው የሚፈራው፣ ዘራፊውን ነው የሚፈራው። አንተማመን። ሹፌሩ ተሳፋሪውን ይፈራው፣ ተሳፋሪው ሹፌሩን ይፈራው፣ እንግዳው አሳዳሪውን ይፈራው፣ አሳዳሪው እንግዳውን ይፈራው፣ ሰራተኛው ኃላፊውን ይፈራል፣ ኃላፊው ሰራተኛውን ይፈራል። እርስ በርሳችን አንተማመን። እርስ በርሳችን ተለያይተናል፣ ተከፋፍለናል። ከዚህ በላይ ፈሪሳዊነት፣ ከዚህ በላይ ሰዱቃዊነት፣ ከዚህ በላይ አይሁዳዊነት የለም። የማህበረሰቡ የአይሁድ ማህበረሰብ አንዱ ሊጠፋ እንደነበረ ምልክቱ ለስምንት ተከፋፍሎ ነበር። የእኛ ሊቃውንት ሲገልጡት የወንጌል መተርጉማን በወቅቱ የነበሩት ክርስቶስና ዮሐንስ በተገለጡበት ዘመን የነበረው የአይሁድ ማህበረሰብ ስምንት አይነት ነበር። የኃጥአን መጸባሃን የሚባል ጎራ ነበር። የሊቃነ ካህናት፣ የረበናት፣ የፈሪሳውያን፣ የሰዱቃውያን እንዲሁም ደግሞ እልመተ ዝዕላን ተብለው የሚጠሩ ደግሞ አበይተ ምኩራብ የሚባሉ የምኩራቡ ጠባቂዎች ታላላቆች የሚባሉ እጅግ በጣም ወግ አጥባቂ conservatives የሚባሉ እንዲህ አይነት ሰዎች ነበሩ። እነዚህ ሁሉ ተከፋፍለው ነበር። ክርስቶስን ለመስቀል ለመክሰስ ብቻ ሲሆን ነበር አንድ የሆኑት። በጣም ብዙዎቻችን ለአንድ ነገር አንድ ልንሆን እንችላለን። በብዙ ነገር ግን ተለያይተናል። በየራሳችን የየራሳችን ብሔር፣ የየራሳችን ቋንቋ፣ የየራሳችንን ማንነት፣ የየራሳችንን ጎሳ ከፍ አድርገን እናስባለን። ስለዚህ በየውስጣችን ቂም አለ፣ በቀል አለ፣ ሞት አለ። ስለዚህ ዮሐንስ ያስፈልገናል። ዮሐንስ የተላከበት ዋና ምክንያት ለዚህ ነው። ሕዝቡን ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች እንዲመልስ ነው የሚለው። የሉቃስ ወንጌል ምዕራፍ 1 ምዕራፍ ቁጥር 16 ላይ ይህን ነው የሚገልጠው። የአባቶቻችንን ልብ አጥተነዋል። አንድ ሆነው ወደ አድዋ የዘመቱትን፣ አንድ ሆነው ቤተክርስቲያንን የጠበቁትን፣ አንድ ሆነው ሀገር ያወረሱንን፣ አንድ ሆነው ታሪክ ያወረሱንን፣ አንድ ሆነው ቅርስ ያወረሱንን፣ አንድ ሆነው መንፈሳዊ ሀብትን ያወረሱንን የአባቶቻችንን ልብ አጥተነዋል። የመተማመንን ልብ አጥተናል። የመከባበርን ልብ አጥተናል። የመፈቃቀርን ልብ አጥተናል። በጣም ብዙዎቻችን እናስመስላለን። እየሰደብኳችሁ አይደለም፣ እየገሰጽኳችሁ እናንተን ብቻም አይደለም፣ ጠቅላላ ዘመኑን ማየት ስለሚገባ ነው። ይብቃን ይህ ዘመን። እግዚአብሔር ሞኝ አይደለም። እግዚአብሔር ጅል አይደለም፣ አይታለልም። በማስመሰል ምህላ ብናደርስ፣ በማስመሰል ብናስቀድስ ምን ዋጋ አለው? እግዚኦ እግዚኦ ብንል ብናለቅስ ምን ዋጋ አለው? ልባችንን ካላነጻ ነው፣ ኩርንችቱ ካልተነቀለ፣ አሜከላው ካልወጣ፣ እሾሁ ካልወጣ፣ ከልባችን ወደ እግዚአብሔር ካልተመለስን አዲስ ዓመት የሚባለውስ ምን ይሰራል? ባይለወጥስ፣ 2015 ባይባልስ፣ ማርቆስ ብቻ ቢሆንስ፣ ሉቃስ ባይመጣስ፣ ዮሐንስ ባይመጣስ ምንድን ነው ጥቅሙ? ትርጉሙ ምንድን ነው? አውደ ዓመት የሚባለው ዶሮ አርደን በሬ አርደን የተቀበልነው፣ ነጭ ለብሰን የተቀበልነው፣ ዓመት መጣ እንቁጣጣሽ እያልን የጨፈርንለት፣ ለምለም አበባየሆሽ እያልን የዘፈንለት ዓመት ንስሐ ካልገባንበትና ካልተመለስንበት ምንድን ነው ጥቅሙ? አብያተ ክርስቲያናትን ሰርተን ሕንፃዎችን አሳምረን ነገር ግን እኛ ካልተመለስን ምንድን ነው ጥቅሙ? ካልቆረብን ማህሌት የመቆም ጥቅሙ ምንድን ነው? ሰዓታት የመቆም ጥቅሙ ምንድን ነው? የስብከትስ ጥቅሙ፣ የጉባኤ ጥቅሙ፣ የወንጌል ጥቅሙ፣ ክርስቲያን የመባል ጥቅሙ፣ የማተብ ጥቅሙ ምንድን ነው? ክርስቶስን የመጥራት፣ ስለ መስቀል የማውራት፣ አብዝቶ የመመጻደቅና የመመካት ጥቅሙ ምንድን ነው? የተዋህዶ ዕንቁ፣ የተዋህዶ ምናምን ወርቅና ምናምን እያልን የሚያምሩ ቃላትን እያሳመርን እየተዋብን ምንድን ነው ጥቅሙ? አለባበሳችንን ብናሳምረው እንድትጨነቁ አይደለም፣ እንድትሰቀቁም አይደለም። ዘመኑ ይህ ነው ስለሚያዝ ቅዱስ ዮሐንስ መጥምቅ በዚህ ነው የተናገረው። ኢይደልወከ ታውስብ ብእሲተ ፊልጶስ እኁከ ብሎ ሄሮድስን በድፍረት የገሰጸበት ያ ነው የሚነገረው። ድፍረት ይፈልጋል። ይሄ ራስን አሳልፎ መስጠትን ይፈልጋል። ጭካኔን ይፈልጋል። ስለዚህ ይሄ እነዚህ ሰባቱ ዕለታት ብቻ አይደሉም። ጠቅላላ ንስሐ የሚሰበክበት ዓመት እንደሆነ ሊታወቅ የሚገባው። እግዚአብሔር ለምንድን ነው ሀገራችንን በእንዲህ አይነት ነገር ውስጥ እንድንገባ ያደረገው? ለምንድን ነው ክርስቲያኖች ክርስቲያኖችን እንዲወጓቸው አሳልፎ የሰጠው? ለምንድን ነው አክሱም ጽዮን እንዳንሳለም የሆንነው? ለምንድን ነው እነሱ ላሊበላን እንዳይሳለሙ ሌላውን ሀገር እንዳያዩ ይሄ ሁሉ ችግር የተፈጠረው ለምንድን ነው? ለምንድን ነው በእኛ ኃጢአት ምክንያት ሕፃናቱ ወታደር ሆነው መማር የሚገባቸው፣ ቆሎ ትምህርት ቤት ሄደው መሪጌታ መሆን የሚገባቸው፣ ዘመናዊ ትምህርት ቤት ገብተው ሐኪምና መሐንዲስ መሆን የሚገባቸው ጥይት አንግተው መሳሪያ ይዘው የቦምብ ራት የፈንጅ ራት እንዲሆኑ የተፈረደባቸው ለምንድን ነው? ለዚህ እኛ ራሳችንን ተጠያቂ ማድረግ ይገባል። ይህን ነው ቅዱስ ዮሐንስ መጥምቅ የሚነግረን። ከዛ ቅድም እንደሰማችሁት እንዳልኳችሁ ሊቃውንቱ በሚገርም ሁኔታ ቅዱስ ያሬድ እንዴት አድርጎ እንደተረጎመው ይናገራሉ። ሀሎ አሐዱ ብእሲ ዘስሙ ዘካርያስ ብእሲ ጻድቅ፣ ዘካርያስ የሚባል አንድ ሰው ነበር ጻድቅ የዋህ ብሎ ይገልጥና ቅዱስ ያሬድ ጠቅላላ ታሪኩን ከተረከ በኋላ መጨረሻ ላይ ወደኛ ሲያመጣው እንዲህ ይላል። ንሕነሂ አኀውየ ንስአል ወንትመጦ ሥጋሁ ወደሞ ለክርስቶስ መድኃኒነ ይላል። ወንድሞች ሆይ እኛ እንመለስ ይልና እንለምን ይላል። እንለምን። የእኛ ዮሐንስ ሥጋ ወደሙ ነው ይላል። የእኛ ዮሐንስ ንስሐ ነው ይላል። የእኛ ዮሐንስ መማር ነው። የእኛ ዮሐንስ መመለስ ነው። የእኛ ዮሐንስ ቤተክርስቲያን ናት። የእኛ ዮሐንስ ቁርባን ነው። ስለዚህ ወገኖች ሆይ፣ ወንድሞች ሆይ እንለምን፣ ለሥጋ ለደምህ አብቃን ብለን እንለምንና የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን እንለምን ይልና በዘይትኀደግ ኃጢአት ኃጢአታችን በሚሰረይበት በሚተውበት ገንዘብ የተሰጠንን ቅዱስ ሥጋውን ክቡር ደሙን እንቀበል ብሎ የቅዱስ ዮሐንስን መጥምቅ ዋና ዓላማ ስለ ክርስቶስ እንደሰበከ ቅዱስ ያሬድ በዚህ ይዘጋዋል። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍስሐ ወሐሴት ማለት ፍጹም ደስታ ማለት ነው። ርኅራኄ ወሣህል ማለት ይቅርታና ቸርነት፣ መራራትና ማዘን ማለት ነው። በዚህ ዘመን በጣም ብዙ ማዘን ይገባል። በጣም ብዙ እኛ ያለን መስሏቸዋል። በጣም ብዙዎችን ማሰብ ያስፈልጋል። ሽንታቸውን እየጠጡ በዚህ ጊዜ በዛም በኩል በዚህም በኩል በሌላው በተለያየ ስፍራ ወታደሮች ሆነው ያለ ዕድሜያቸው ውሃ አጥተው ሽንታቸውን እየጠጡ ልብሳቸውን ለወርና ለሁለት ወር ሳይቀይሩ የሚንከራተቱ ኦርቶዶክሳውያን ወንድሞችና እህቶች አሉ። ተኝተን ለማደር እንኳን በቂ ምክንያት የለን። ለመተኛት እህል እንኳን ለመብላት በቂ ምክንያት የለን። እየተራቡ ያሉ፣ ዳቦ አጥተው እየሞቱ ያሉ፣ በዚህ ሰዓት እየቃተቱ ያሉ፣ እየተጨነቁ ያሉ፣ ወደ ሞት እየሄዱ ያሉ ሕፃናት በዚህ ሰዓት የመተኛት ሞራል የለም። ምሳ እስከምንጠግብ የመብላት እንኳን ሞራል የለም። እውነት ለመናገር እራት እንኳን የመብላት ሞራል የለም። በጣም ብዙ የማጌጥ እንኳን አይደለም ሜካፕ መቀባት፣ ፋሽን ምናምን እነዚህ የመሳሰሉት ነገሮች ማድረግ ይቅርና መሰረታዊ የሚባሉ ነገሮችን እንኳን የማድረግ ሞራል የለም። ሞተናል። አንቺ ክምር ያለሽ መስሎሻል፣ ተበልተሽ አልቀሻል እንደሚባለው በጣም ብዙ ማተብ ያሰሩ መስቀል ያሰሩ ወንድሞቻችን በዚህ ሰዓት እየተሰቃዩ በምንድን ነው የምናግዛቸው ከተባለ በጸሎት ማገዝ፣ ቤተክርስቲያን በመምጣት፣ ሰዓታት በመቆም፣ ማህሌት በመቆም፣ በማስቀደስ፣ በመቁረብ፣ ንስሐ በመግባት፣ በጎ በማድረግ፣ በመመጽወት፣ በእነዚህ ነገሮች ልናግዝ ይገባል። እውነተኛ ሰዎች በመሆን፣ እውነተኛ ትውልድ በመሆን፣ እውነተኛ ክርስቲያን፣ እውነተኛ የእግዚአብሔር ልጆች፣ እውነተኛ የቅድስት ቤተክርስቲያን ልጆች በመሆን የቅዱስ ዮሐንስን መጥምቅ ስብከት ተግባራዊ በማድረግ ልንገልጠው ይገባል። የቅዱስ ዮሐንስ በረከት በሁላችንም ላይ ይደርብን። ዘመኑን የተባረከ የንስሐ ዓመት ያድርግልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።